በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን።
አሜን።
እንደምን ዋላችሁ?
እግዚአብሔር ይመስገን።
እንደምን ሰነበታችሁ?
እግዚአብሔር ይመስገን።
ምሕረቱ ብዙ የሚሆን በቸርነቱ የሰበሰበን እግዚአብሔር ስሙ የተመሰገነ ይሁን።
አሜን።
በእግዚአብሔር ቸርነት የትምህርታችን ርዕስ ወጣቶችና ክርስትና የሚል ነው። የሉቃስ ወንጌል ምዕራፍ 7 ቁጥር 11 እስከ 14 ያለውን የመጽሐፍ ቅዱስ ክፍል በጸሎት መንፈስ ሆነን እናነባዋለን። በነገውም ናይን ወደምትባል ወደ አንዲት ከተማ ሄደ። ደቀ መዛሙርቱም ብዙ ሕዝብም ከእርሱ ጋር አብረው ሄዱ። ወደ ከተማይቱም በር በቀረበ ጊዜ እነሆ የሞተ ሰው ተሸክመው አወጡ። እርሱም ለእናቱ አንድ ልጅ ነበረ፣ እርሷም መበለት ነበረች። ብዙም የከተማ ሕዝብ ከእርሷ ጋር አብረው ነበሩ። ጌታም ባያት ጊዜ አዘነላትና አታልቅሺ አላት። ቀርቦም ቃሬዛውን ነካ፣ የተሸከሙትም ቆሙ። አለውም አንተ ጎበዝ እልሃለሁ ተነሳ። ሁሉን የምትይዝ ሁሉንም የምትገዛ የጌታችን የመድኃኒታችን የኢየሱስ ክርስቶስ አባት እግዚአብሔር ሆይ እናመሰግንሃለን።
አሜን።
አንተ ለሚወዱ ለሚያምኑ ሁሉ የጸጥታ ወደባቸው ነህና እግዚአብሔር ሆይ እናመሰግንሃለን።
አሜን።
መናፍስት ያመጡትን የጎርፉን ፈሳሽነት የማዕበሉንም ጽናት ገስጸ ባሪያዎችህን ደግሞ መርከብ በሆነው ማዳን ስለጠቀለልከን እናመሰግንሃለን።
አሜን።
ስለ ቸርነትህ ይሆኗል፣ ስለ ምሕረትህም እንዲህ ተደርጓል። ስለ ይቅርታህም ወጥተን እንገባለን። እግዚአብሔር ሆይ ስምህ ብሩክና ቅዱስ ይሁን።
አሜን።
የሁሉ አምላክ እግዚአብሔር ሆይ እንደ ቸርነትህ ጊዜውን ባርክልን፣ ሰዓቱንም ቀድስልን።
አሜን። አሜን።
ጥበብን፣ ዕውቀትን፣ ማስተዋልን፣ ምክርን ሁሉ ከሰማይ ላክልን።
አሜን።
በፊትህም ደግሞ በብዙ ጸጋ በብዙ ረድኤት ተቀበለን።
አሜን።
በሰላም ጀምረን እስክንፈጽም ጥበቃህ በዙሪያችን፣ ማዳን ምሕረትህ በመካከላችን ትሁንልን።
አሜን።
በአንዱ ልጅህ በኢየሱስ ክርስቶስ በእርሱ ያለ ክብር ጽን ላንተ ይገባሃል።
አሜን።
ከመንፈስ ቅዱስም ጋር ትክክል የሚሆን ዛሬም ዘወትርም ለዘላለሙ አሜን።
አሜን።
ርዕሳችን ወጣቶችና ክርስትና የሚል ነው። መጽሐፍ ቅዱስ ስለ ሕፃናት፣ ስለ ወጣቶች፣ ስለ ጎልማሶችና ስለ ሽማግሌዎች ይናገራል። ስለዚህ መጽሐፍ ቅዱስ የማያስፈልገው የዕድሜ ክልል የለም ማለት ነው። መጽሐፍ ቅዱስ የመራው ልጅነት ለአበባ ይደርሳል። መጽሐፍ ቅዱስ የመራው ወጣትነት ለፍሬ ይደርሳል። ወጣትነት የመራው ጎልማሳነት ለመሪነት ይደርሳል። መጽሐፍ ቅዱስ የመራው ሽምግልና ለምክር ይደርሳል። መጽሐፍ ቅዱስ በእያንዳንዱ የዕድሜ እርከኖች ውስጥ የሕይወት ጌጥ ነው፣ የኑሮ ፈርጥ ነው። ወጣቶች በመጽሐፍ ቅዱስ ትልቅ ስፍራ ተሰጥቷቸዋል። እግዚአብሔር ወጣቶችን ይፈልጋል። ወጣትነትን የሚሰጥ እግዚአብሔር ነው። ወጣትነት በራሱ ውበት አለው። እንኳን ሰው እንስሳ እንኳ በልጅነቱ ያምራል። ስለዚህ ወጣትነት በራሱ ያለምንም መሸንገያ ያለምንም መቀባቢያ ውበት ነው። ይህንን የዕድሜ ጉብዝና፣ ይህንን የዕድሜ አስኳል፣ ይህንን የዕድሜ ውበት የሚሰጥ እግዚአብሔር ነው። ይልቁንም በመጨረሻው ዘመን ላይ ከተነገሩት ትንቢቶች አንዱ የሽማግሌዎች ልብ ወደ ልጆች፣ የልጆች ልብ ደግሞ ወደ ሽማግሌዎች እንደሚመለስ ተነግሯል። በአብዛኛው ስናየው ይህ ነገር በእኛ ሀገር ላይ ተዳሳሽ ይመስላል። ብዙ አረጋውያን፣ ብዙ ሽማግሌዎች መጠጥ ቤት ነው የሚገኙት። ብዙ ወጣቶች ደግሞ በቤተ ክርስቲያን ነው የሚገኙት። ነገር ግን የወጣቶችን ሀብትነት፣ የወጣቶችን ምሩኝ ባይነት ያከበርነው አይመስለኝም። ወጣቶችን እንደ እግዚአብሔር ቃል፣ ወጣቶችን በእግዚአብሔር ቃል ለማነጽ ካልቻልን ምድሪቱ የኛ ልትሆን አትችልም። ወጣቶችን የምናስተምረው በቀና መንገድ የምንመራው ወጥቶ ለመግባትም ነፃነት እንድናገኝ ነው። ልብ አድርጉ። ወጣትነት ኃይል ነው። ኃይል ደግሞ መሪ ይፈልጋል። መኪና ኃይል ነው። ነገር ግን ምን ይፈልጋል? መሪ ይፈልጋል። መሪ የሌለው ኃይል አጥፍቶ የሚጠፋ ነው። መሪ የሌለው ኃይል ነዶ የሚጨርስ ነው። መሪ የሌለው ኃይል ግብ የሌለው ነው። መሪ የሌለው ኃይል ለመጋጨት ቅርብ ነው። ስለዚህ ወጣትነት ኃይል ነው። ነገር ግን ምን ያስፈልገዋል? መሪ ያስፈልገዋል። ወጣትነትን የሚያህል ኃያልነት ሊመራ የሚችል የእግዚአብሔር መንፈስ ብቻ ነው። ከተፈጠሩት ፍጥረታቶች ሰው ደካማ ፍጡር ነው። ነገር ግን ልቡን በሚመለከት ሰው አመፀኛ ፍጡር ነው። የሰው ልጅ እግዚአብሔር ካልረዳው፣ የሰው ልጅ መንፈሰ እግዚአብሔር ካልጎበኘው የአረም እርሻ ነው የሚሆነው። ሰው በራሱ በጎነት ሊኖረው አይችልም እግዚአብሔር ካልረዳው። ሰው በራሱ ከጨለማ ብርሃን መምረጥ አይችልም መንፈስ ቅዱስ ካላገዘው። ስለዚህ ወጣትነት ኃይል ነው፣ አዎ። ነገር ግን መሪ ያስፈልገዋል። ፈቃደ እግዚአብሔር የወጣትነት መሪ ነው። መንፈሰ እግዚአብሔር የወጣትነት መሪ ነው። ቃለ እግዚአብሔር የወጣትነት መሪ ነው። ልብ አድርጉ። ወጣትነትን የሰጠ እግዚአብሔር መካሪ አልነሳም። ወጣትነትን የሰጠ እግዚአብሔር የሚያቀኑ ሽማግሌዎችን አልነሳም። አሁንም ስለ ወጣትነት ትንሽ ማሰላሰል ያስፈልገናል። ይህንን ትምህርት በጣም እያሰላሰልን የምንማረው ትምህርት ነው። እናንተም በውስጣችሁ የመንፈስ ቅዱስን ብርሃን እየለመናችሁ አብረን የምንማረው ትምህርት ነው። ልብ አድርጉ ወገኖቼ፣ ሀገርን የሚጠብቅ ወታደር ነው አይደለም? ወታደር ሀገር ጠባቂ መሆኑን መጽሐፍ ቅዱስ ይመሰክራል። ስለዚህ ወታደሮች ወጣቶች ናቸው። ሀገርን የሚጠብቁ ወጣቶች ናቸው። ሀገርን የሚጠብቁ ወታደሮች ወጣቶች ናቸው። በተቃራኒው ካልታነጹ ሀገርንም የሚያፈርሱ ወጣቶች ናቸው። ምክንያቱም በወጣትነት ዘመን በሞትና በሕይወት መካከል ያለው ልዩነት ብዙ አይገባም። ለዚህ ነው ብዙ ወጣቶች ከሞቱ በኋላ ለክለሳ የሚመጡ የሚመስላቸው እንደሆነ ነው የምናየው። ወደ ሞት ዘለው ሲገቡ፣ ወደ ጥፋት ዘለው ሲገቡ ሕይወት ክለሳ ያላት ትመስላለች። ነፍስም አንድ ሳይሆን ሁለት ትመስላለች። ሀገር ጠባቂዎች ወታደሮች ናቸው ብለናል። ወታደሮች ደግሞ ምኖች ናቸው አለን? ወጣቶች ናቸው። ስለዚህ ሀገርን የሚጠብቅ ወጣት ነው። ካልታነጸም ሀገርን የሚያፈርሰው ማን ነው? ወጣት ነው። ይህ ብቻ እንዳይመስላችሁ ወገኖቼ፣ ይህንን ዓለም የሚመራው ወታደር ነው የምንል ከሆነ አብዛኛው ወታደር ድሃ ነው፣ ድሃ ነው። ስለዚህ ይችን ዓለም የሚያስጨንቋት ባለጠጎች ሳይሆኑ ስልጣን የያዙ ድሆች ናቸው። ኃይል የጨበጡ ድሆች ናቸው። አዎ ወገኖቼ፣ ወጣቶች ሀገር ጠባቂ ናቸው። ወጣቶች ካልታነጹ ደግሞ ሀገር የሚያፈርሱ ናቸው። አሁንም ስለ ወጣትነት በጣም ማሰላሰል ይገባናል። ወጣትነት ለፖለቲካ፣ ወጣትነት ለርዕዮተ ዓለም፣ ወጣትነት ለዝና፣ ወጣትነት ለዘፈን፣ ወጣትነት ለስጋ ደስታ ይባል ይሆናል። ወጣትነት ግን ለክርስቶስ ነው። ወጣትነት ወገኖቼ ለክርስቶስ ነው። እድሜና ስንቅ እንደያዡ ነው ይባላል። ስንቅ ከቆጠቡት ወር ሁለት ወር ይበላል፣ ካድፋፉት በዕለት ያልቃል። እድሜና ስንቅ እንደያዥው ነው። ወጣትነታችን ክርስቶስ ጋር ካልተቀመጠ ዘመኑ አጭር ነው ወገኖቼ። ረጅም እድሜ ለማግኘትም ሰው ከክርስቶስ ጋር መሆን አለበት። ከክርስቶስ ጋር ስንሆን የማይጠገን የህይወት ክፍተት የለም። ከክርስቶስ ጋር ስንሆን ወገኖቼ ገንዘባችን እንኳ ይበረክታል። ከክርስቶስ ጋር ስንሆን የሱስና የስሜት ወጪዎቻችን ሁሉ ይወገዳሉ። ወጣትነት ለክርስቶስ ነው። ዛሬ ቤተ ክርስቲያን ወጣቶችን ለክርስቶስ የመሞሸር ትልቅ ኃላፊነት አለባት። ይህንን ኃላፊነት ግን ቤተ ክርስቲያን እየተወጣች አይደለም። ለምን ስንል ውጤቱ መራራ ሆኖ እያየነው ነው። ይህንን ትምህርት መማር ያስፈለገን ለምንድን ነው? ይህንን ትምህርት መማር ያስፈለገን ቢያንስ በሶስት ምክንያቶች ነው። የመጀመሪያው ግብረ ገብነት በመጥፋቱ ነው። ግብረ ገብ ማለት መላው የህይወት ውበት ማለት ነው። ስነ ምግባር ነው የምንለው አይደለ? ስን ማለት ያማረ፣ የተዋበ፣ የሚያስደስት ማለት ነው። ስነ ምግባር ማለት ያማረ ተግባር፣ የተዋበ ተግባር፣ የተቀደሰ ምርጫ ማለት ነው። የግብረ ገብነት ትምህርት በቤተ ክርስቲያን ብቻ ሳይሆን በትምህርት ቤቶችም ይሰጥ የነበረባቸውን ዘመናት አስታውሱ። ይሄ ነገር እንደ ኋላ ቀርነት ነው የተቆጠረው። ይሄ ነገር ክርስትናን ለማስፋፋት እንደሚደረግ ጥረትና ተጽዕኖ ነው የተቆጠረው። ይሄ ነገር ነገስታት ወይም ደግሞ አልጋ ወራሾች እድሜያቸውን ለማርዘም የቀረጹት ስርዓት ተደርጎ ነው የተቆጠረው። የግብረ ገብ ትምህርት ከትምህርት ቤቶች ሲወጣ የወጣቶች ማንነት ፈራረሰ። ከዚያ ጊዜ በኋላ ወገኖቼ የወጣቶች እድሜያቸው ከ40 ለማለፍ ጭንቅ ሆነ። 40 ብርቅ ሆነ። በሀገራችን 80 ዓመት እንደ ትንሽ ነበር የሚታየው፣ ብርቅ አልነበረም። በግማሽ ተገምሶ 40 ዓመት ብርቅ ሆነ።
ግብረ ገብነት የእንጀራ ትምህርት አይደለም፣ የህይወት ትምህርት ነው። ግብረ ገብነት እንዴት እንደምናገኝ ሳይሆን እንዴት እንደምንኖር የሚናገር ነው። የሰው ሀገሩ ምግባሩ አሉ ይባላል አፄ ቴዎድሮስ። የሰው ሀገሩ ምግባሩ፣ ሰው ምግባር ካለው የትም ሀገር ሄዶ መኖር ይችላል ማለት ነው። ገንዘብ ይዘው ከወጡ ምግባር ይዘው የወጡ ሀገር ወርሰዋል። ምግባር ትልቅ ሀብት ነው። በዘመናት ሁሉ ሀብቶች የሀብትነት አቅማቸውን ያጣሉ። የምግባር ሀብት ግን አይቀንስም። የስነ ምግባር ትምህርት በምዕራባውያን ሀገሮች ከትምህርት ቤት እንዲወጣ ነው የተደረገው። ልብ አድርጎ ወገኖቼ፣ እግዚአብሔር የወጣበት ትምህርት ቤት የብልግና ተቋም ነው የሚሆነው። እግዚአብሔር የወጣበት ቤተሰብ የሁከት መንደር ነው የሚሆነው። እግዚአብሔር የወጣበት ሀገር የሽብር ከተማ ነው የሚሆነው። እግዚአብሔር የወጣበት ቤተ ክርስቲያን መግባባት የሌለበት ነው የሚሆነው። እግዚአብሔር ጨዋ አምላክ ነው። ሲጋብዙት የሚመጣ ውጣ ሲሉት የሚወጣ ነው። ልብ አድርጉ ወገኖቼ፣ እርስ በርሳችን ስንሆን እንጠፋፋለን። በመካከላችን እግዚአብሔር ሲኖር ግን አንድ እንሆናለን። የአንድነታችን ማሰሪያው እግዚአብሔር ነው። ግብረ ገብነት በጣም እየወደቀ እየወደቀ ነው ያለው። ግብረ ገብነት ከምድር ላይ እንዲጠፋ ያደረጉ ምንድናቸው ስንል ሁለት ነገር ነው የምንጠቅሰው። የመጀመሪያው እግዚአብሔር የለሽ ስርዓት በምድር ላይ በመስፋፋቱ ነው። የኮሚኒዝም ርዕዮተ ዓለም የዓለምን 1/3 ያህል አሳምኗል። እግዚአብሔር የለም የሚል ነው። ለ50 ዓመታት ያህል ነው ወገኖቼ ዓለም ለሁለት እስክትከፈል ድረስ ምስራቅና ምዕራብ የሚል ክፍልፋይ ያመጣ ርዕዮተ ዓለም ነው። ይሄ ርዕዮተ ዓለም የሰውን ልጅ ሁሉ እኩል አደርጋለሁ ብሎ ነው የተነሳው። እኩል ድሃ ያደረገው፣ እኩል ለማኝ ያደረገው፣ እኩል ችግረኛን ያደረገው። የስርዓቱ መክፋት ደግሞ እግዚአብሔር የለም ነው ያለው። የለም ያሉት ዛሬ የሉም፣ እሱ ግን አለ። የካዱት ሁሉ በአብዛኛው አምነው ንስሐ ገብተው ቆርበው ነው የሞቱት። የለም ያሉት ዛሬ የሉም፣ እርሱ ግን በዙፋኑ አለ። ኒቼ የሚባል ሰው እግዚአብሔር ሞቷል ብሎ ለዓለም መርዶ ይዤ መጥቻለሁ አለ። ዛሬ ምን እየተባለ ይቀለዳል? ኒቼ ሞተ፣ እግዚአብሔር ግን አለ። እግዚአብሔር አለ። እግዚአብሔር የለሽነት ሲሰበክ ግብረ ገብነት እየወደቀ ይመጣል። እግዚአብሔር የለሽነት ሲስፋፋ ሰው ራሱንም ማይገዛ ይሆናል። ወገኖቼ እኛ ስለሚፈርሱ ከተሞች ነው የምንጨነቀው። ያልፈረሰ እኮ አያፈርስም። አስቀድሞ አፍራሹ ፈርሷል። እኛ ስለሚቃጠሉ ከተሞች ነው የምናወራው። ውስጡ ያልነደደ ያልተበላሸ ትውልድ የለማ ከተማን ሊያፈርስ አይችልም። ግብረ ገብነትን ያጠፋው አንዱ እግዚአብሔር የለሽነት ነው። አንድ ሰው እግዚአብሔር የለሽ ሰው ነው። እግዚአብሔር የለም ብሎ የሚያምን ሰው ነው። አንድ ቀን ከቤቱ ወጥቶ ግቢውን ሲቃኝ ዘበኛው ዳዊታቸውን ይዘው ሲደግሙ ያያቸዋል። ምን እያደረክ ነው አላቸው። ወደ አምላኬ ወደ እግዚአብሔር እየጸለይኩ ለአንተም እየለመንኩልህ ነው አሉ። ይሄ የምትለው እኮ እግዚአብሔር የለም፣ ቄሶች የፈጠሩት እናንተን አደንዝዘው ለመግዛት ብለው የፈጠሩት ተረት ነው፣ እግዚአብሔር የለም። ደነገጡ። ሰምተው ስለማያውቁት ደነገጡ። እርግጠኛ ነህ? አዎ እርግጠኛ ነኝ። አንተ እኮ ስላልተማርክ ነው። እርግጠኛ ነህ? አሁንም አዎ እርግጠኛ ነኝ፣ እግዚአብሔር የሚባል የለም።
የቄሶች የምናብ ስዕል ነው። ይሄው ለአንተም ተረፉ። በዚህ ነው አንተን የሚገዙ፣ በዚህ እያስፈራሩ ነው። በዚህ ጊዜ ሰውየው መሳሪያውን አስተካከለና እስከ ዛሬ እኮ ያልገደልኩ እግዚአብሔር አለ ብዬ ነው ብሎ ተኩሶ ገደለው። አዎ ወገኖቼ፣ እግዚአብሔር አለ የምንለው በሰላም ለመኖርም ነው። እግዚአብሔር ከሌለ ለመልካም ነገር ሽልማት፣ ለክፉ ነገር ቅጣት የለም። እግዚአብሔር ሲኖር ብቻ ነው የፍርድ ሚዛን ያለው። እግዚአብሔር ሲኖር ብቻ ነው ወገኖቼ ትውልድ በቅዱስ ፍርሃት የሚንቀሳቀሰው። እግዚአብሔር ሲኖር ብቻ ነው መከባበር የሚኖረው። እግዚአብሔር ሲኖር ብቻ ነው መቀባበል የሚኖረው። አዎ በምድር ላይ ግብረ ገብነትን የጣለው የመጀመሪያው እግዚአብሔር የለሽ ስርዓት ነው። በሀገራችን በኢትዮጵያ እንኳ ዝም ብላችሁ ተመልከቱ። ንጉሱ ከወደቁ በኋላ ብዙ የፖለቲካ ፓርቲዎች ብቅ ብቅ ብለዋል። በዋናነት ሁለቱን አስቡ። ስልጣን ላይ ደግሞ የተቀመጠውን ደግሞ የደርግ መንግስትን አስቡ። ሁሉም እግዚአብሔር የለሾች ናቸው። እግዚአብሔር የለሾች ግን ያለ እግዚአብሔር አብረው እንኳ መኖር ስላልቻሉ ተጠባበሱ፣ በጥይት ተቆላሉ። እግዚአብሔር የለሾች ያለ እግዚአብሔር እንኳ በሰላም መኖር አይችሉም። ወገኖቼ ብዙ እግዚአብሔር የለም የሚሉ ሰዎች ምግብ የሚያበስሉላቸውን ሰዎች ግን መርጠው ነው እግዚአብሔር አለ የሚል። ምግብ የሚያበስሉላቸው የሚጠብቋቸው እንኳ ሃይማኖተኞች ናቸው። እግዚአብሔር የለሾች የሚፈሩት እግዚአብሔር የሌላቸውን ሰዎች ነው። ይሄ በታሪክ ሁሉ ተጠንቷል። የሚያቀርቧቸው ሰዎች የምስጢር ሰዎቻቸው የሃይማኖት ሰዎች ናቸው። እነሱ ግን በሃይማኖት የለኝም የሚሉ ናቸው። ክደው የሚያስክዱ ሰዎች ናቸው። በምድር ላይ ግብረ ገብ እንዲወድቅ ያደረገው ይሄ ላይጸና የተቋቋመ ስርዓት፣ ላይቆይ ምድርን ያመሰ ርዕዮተ ዓለም፣ እግዚአብሔር የለሽነት ምድርን ወገኖቼ ባለቤት አልባ ያደረገ ስርዓት ነው። ባለቤት የሌለው ቤት እኮ ዝርክርክ ነው። ባለቤት የሌለው ቤት እኮ ስርዓት የለውም። ባለቤት የሌለው ቤት መደማመጥ የለውም፣ መጯጮህ ነው። ምድር ባለቤት አልባ ተደረገች በእግዚአብሔር የለሽ ስርዓት። ስለዚህ የምናየው ሁሉ ሆነ። ይህ ብቻ አይደለም ወገኖቼ፣ የግብረ ገብ ትምህርት ከየትምህርት ቤቶቹ እንዲወጣ ተደረገ፣ እንዲወጣ ተደረገ። ከዛ ጊዜ በኋላ ያፈራነው ትውልድ የወደቀ ትውልድ ነው በአብዛኛው። ከዛ ጊዜ በኋላ ያፈራነው ትውልድ አስፈሪ ትውልድ ነው። ለራሱ ሕይወትም ለሌላው ሕይወትም የማይጠነቀቅ ነው። ወገኖቼ ደረቅ ትምህርቶች ብልጠትን ነው የሚያስተምሩት፣ ሕይወትን አያስተምሩ። ጎረቤትን እንድናይ የሚያደርገን የግብረ ገብ ትምህርት ነው። ለሰው ልጅ ዋጋ እንድንሰጥ የሚያደርገን የግብረ ገብ ትምህርት ነው። እነዚህ ትምህርቶች ተነሱ። እነዚህ ትምህርቶች በአዋጅ እንዲወጡ ተደረገ። በዚህ ምክንያት ግብረ ገብ ወደቀ። ስለዚህ ይህንን ትምህርት መማር ያስፈለገን ግብረ ገብ ከዕለት ወደ ዕለት እየወደቀ ስለመጣ ነው። እየወደቀ ስለመጣ ነው። አንድ ሰው ረጅም ዓመት ከ50 ዓመት በላይ ከሀገር ውጭ ነው የኖሩት። ይህን የምነግራችሁ ከዛሬ 20 ዓመት በፊት አግኝቻቸው ነው። ለመጀመሪያ ጊዜ ወደ ሀገራቸው መጡ። ታዲያ የታዘቡትን ነገር ሲነግሩኝ ምን አሉ? ጥፋት በእኛም ዘመን ነበረ፣ ስህተት በእኛም ወጣትነት ዘመን ነበረ። እኛ ግን ግብረ ገብ ስለተማርን ለመመለስ እንኳ እውቀቱ ነበረን። የአሁን ትውልድ ከኛ ያነሰ ቢያጠፋም ለመመለስ እውቀቱ የለውም። በዚህ አዝናለሁ አሉ። ወገኖቼ ግብረ ገብነት ዛሬ ባይቀድሰን ግራ የገባን ቀን እንድንቀደስ ያደርገናል። የሕይወትና የእውነት አማራጭ ውስጣችን እንዲቀመጥ ያደርጋል። ወገኖቼ ሰው እውቀት ከሌለው ለንስሐ እንኳ አይበቃም።
ሰው እውቀት ከሌለው ግራ የገባው ቀን እንኳ ለመመለስ ይሄ ይሻለኛል አይልም። እውቀት ሰው ዛሬ ባይተገብረው አንድ ቀን ግን አማራጩ ነው። ስለዚህ በሰው ውስጥ መልካም እውቀት መቀመጥ አለበት። መልካም እውቀት መቀመጥ አለበት። የተማረና የተሳለ ቢላ አንድ ቀን ይፈለጋል ይባል የለ? እውቀት የሚፈለግበት ቀን አለ። መንገዳችን አላዋጣ ሲለን እውቀት ለንስሐ ያበቃል። እውቀት ለንስሐ ያበቃል። አዎ የግብረ ገብነት ዕለት ዕለት እየጠፋ በመምጣቱ ይህንን ትምህርት መማር አስፈልጎናል። የምታዩት ነው ወገኖቼ፣ ትውልዳችን ጭካኔው ልክ የለሽ እየሆነ ነው። ልክ የለሽ እየሆነ ነው ወገኖቼ። ዘረኛ ስለሆኑ ሀገሮች እናወራለን። ነገር ግን እኛ ዘረኝነት ተርፎን እንደውም ወደ ውጭ ሀገር እንልካለን ቢሸጥ። እንደኛ ዘረኛ አለ ወይ ወገኖቼ? ጠበን ጠበን የቤት ቁጥር ውስጥ የገባን ሰዎች እኮ ነን። እገሌ ሀገር ዘረኛ ነው፣ እገሌ ነጭና ጥቁር ይላል። እኛ በአንድ መልክ ተለያይተን የለም ወይ ወገኖቼ? የሚገርማችሁ ዘረኝነትን የሚያወግዙት እነዛው ዘረኞች ናቸው። የሚደንቅ እኮ ነው። ብጥብጥን የሚያወግዙት እነዛው በጥባጮች ናቸው። ራስን አለማግኘት ትልቅ ኪሳራ ነው ወገኖቼ። ከራስ ጋር ተለያይቶ መኖር ፈውስን ማዘግየት ነው። ግብረ ገብነት ዕለት ዕለት እየወደቀ ነው ያለው ወገኖቼ። ሀገራችንን ወደ አጉል ጉዞ እየወሰዳት ያለው ነገር ምንድን ነው ስንል ወገኖቼ የሚመክር መጥፋቱ ብቻ አይደለም፣ ምክር የሚሰማ ትውልድስ አለ ወይ? የሚፈራ ትውልድስ አለ ወይ? ይኸው እያየን ያለ ነው። ሰው ተገሎ ተዘቅዝቆ እስኪሰቀል ድረስ እያየን ያለ ነው ወገኖቼ። ሰው የገደለው አጠገብ እንዴት ፎቶ ይነሳል? በጣም ያሳዝናል። ይሄ የአውሬነት ጠባይ ነው ትሉኝ ይሆናል። አውሬ የሚገለው ለመብላት ነው። ሰው ግን የማይበላውን ነው የሚገለው። ከአውሬም መክፋት ነው። ግብረ ገብነት ወድቋል። ወጣቶችን መሰብሰብ ያስፈልገናል። ሁለተኛው ይህን ትምህርት መማር ያስፈልገን። ልጅ የቤቱ ብቻ ሆኗል። ምን ማለት ነው? ልጅ የቤቱ ብቻ ሆኗል ማለት ምን ማለት ነው? በቀደመው ዘመን ላይ ልጅ የማህበረሰቡ ነው። ልጅ የማህበረሰቡ ነው። አንድ ሽማግሌ ሲያልፍ ወጣቶች ተነስተው ሰላምታ ይሰጣሉ። አንድ ሽማግሌ ሲመጣ መንገድ አያቋርጡትም፣ ቆመው ቅድሚያ ይሰጣሉ። ወገኖች ይሄ እኮ ነገር ዛሬ ቤተ መንግስት ነው ያለው። ሀገሩ በሙሉ የቤተ መንግስት ስርዓት ነበረው። የከበረ ህዝብ ነበረ። እማያቋት እናት እማያቋቸው አሮጊት ሸክም ተሸክመው ከሆነ ያደርሱላቸዋል። የሚፈልጉት ሳንቲም አይደለም፣ ምርቃት ነው። የማን ልጅ ነህ አንተ ይላሉ። አንድ ልጅ ሲሳደብ ከሰማ አንድ ሽማግሌ ቆም ይልና ልጁን ይገርፈዋል። ለምን? ልጁ የቤተሰቡ አይደለም፣ የማህበረሰቡ ነው። ከዛ ልጅ በወጣው ክፉ ቃል ሽማግሌው ይቀጣል። ወላጅ ሲደርስም ጨምሩለት ነው የሚለው፣ ምክንያቱን ሳይሰማ። ምክንያቱም ልጁ የእሱ ብቻ አይደለም፣ የማህበረሰቡ ነው። ማህበረሰቡ ልጆችን ይጠብቅ ነበረ። ዛሬ ግን ልጆች የቤተሰብ ብቻ ናቸው። እንኳን ልጅን መቅጣት አይደለም ወገኖቼ፣ ልጅን ለመሳምም ማስፈቀድ ያስፈልጋል። ያለንበት ዝቅጠት ህይወት እንኳን ልጅን ለመቅጣት አይደለም፣ ልጅን ለመሳም እንኳ ማስፈቀድ ያስፈልጋል። ወላጆችም ልጆቻቸውን ሲቆጡባቸው አይወዱም። ልጅ ልጅ ካደረገን በጣም አስቸጋሪ ነው ወገኖቼ። ልጅ ልጅ ካደረገን ከትልቅነት አውርዶ ከነሱ ተራ ውስጥ ከጨመረን አደገኛ ነገር ነው። አዎ ጎረቤት የልጅ ጠባቂ ነበረ። ዛሬ ልጄን አደራ ብለን የምንሄድበት ጎረቤት አለ ወይ?
ስለዚህ ይህንን ትምህርት መማር ያስፈለገን ሁሉ ሕፃናት ልጆቻችን ናቸው። ሁሉ ወጣቶች ልጆቻችን ናቸው። ልናስብላቸው ይገባል። ልናስብላቸው ይገባል። ድንጋይ ላይ ተቀምጠው ስናያቸው ብዙ ጊዜ አይምሯችን ይወቅሳቸዋል። አፋችን ቢልማ እነሱም ያቀምሱናል። ልባችን ሰርተው አይበሉም ይላል አይደለ ወገኖቼ? አዎ፣ የፈረድንባቸውን ወጣቶች ቦታ ማስያዝ የእያንዳንዳችን ግዴታ ነው። የእያንዳንዳችን ግዴታ ነው። ምክንያቱም እንዴት የተጫወተበት ድንጋይ ላይ ሰው ያረጃል? ወገኖቼ አድራሻ መቀየር አለባቸው። ለዚህ ደግሞ ሁላችንም ማሰብ ይገባናል። እንደ ልጆቻችን ልናስብላቸው ይገባል። ልጆቻችን በነፃነት ወጥተው የሚገቡት መንደሩ ሰላም ሲሆን ነው። አገሩ ሰላም ሲሆን ነው። ለልጆቻችን ቤትን ብቻ ሳይሆን አገርም ልንሰራላቸው ይገባል። ልጆቹ የቤት ብቻ ሳይሆን የአገሩም ነዋሪ ስለሆኑ ከዚህ ውስጥ አንዱ ምንድን ነው ስንል ወጣቶችን ማሰብ አለብን። ማሰብ አለብን። በሌላው ዓለም ላይ እንደምንሰማው ልጆች ትምህርት በሚማሩበት እድሜ በትምህርት ሰዓት እመንደር ውስጥ ከተገኙ ፖሊስ ይዛቸዋል። ዛሬ ግን ወገኖቼ ተማሩ በሚባሉበት እድሜ የሚለምኑ ሕፃናት እናያለን። ለአዋቂው በሚነደን ሱስ ሕፃናት ተለክፈው እናያለን። ዛሬ ወራጁ አይደለም ምንጭ ሲደፈርስ እያየን ነው። ሕፃናት ሲበላሹ እያየን ነው። ስለዚህ ነገር ማሰብ አለብን ወገኖቼ፣ ማሰብ አለብን። ስለዚህ ነገር መቆጨት አለብን። ስለዚህ ነገር ምን እናድርግ ማለት አለብን። አንድ ነገር ልድገምላችሁ። እናንተ በዚህ ዓለም ላይ የምትኖሩት ለመፍትሄ ነው። ተራ ሰዎች አይደላችሁም። እግዚአብሔርን ነው የምታውቁት። ክርስቶስ ሙቶላችኋል። መንፈስ ቅዱስ ቀድሷችኋል። ለመፍትሄ ነው የምትኖሩት። እኔ አንድ ሰው እንኳን ነፃ ማውጣት አለብኝ ማለት አለባችሁ። ቅንዓቱ ካላችሁ ኃይሉ ይመጣል። ቅንዓቱ ካላችሁ ጉልበቱ ይመጣል። ቅንዓቱ ካላችሁ ጸጋው ይመጣል። ወገኖቼ ቅንዓቱን በውስጣችን እንዲቀጣጠል መፍቀድ አለብን። አዎ ልጆች የቤተሰብ ብቻ አይደሉም። ልጆች የሀገርም ናቸው። የሀገርም ናቸው። የጎረቤት ልጅ አዝለው አቅፈው ያሳደጉ አሉ። ዛሬ ይሄ ነገር እየሳሳ ነው ያለው፣ እየሳሳ ነው ያለው። ወገኖቼ ውስጣችን ቢቀበለውም ባይቀበለውም ዛሬ ከኛ ይልቅ ለወጣቶቹ ናት። ቢቀበለውም ባይቀበለውም ብዙ አይተን ወጣቶቹን ብንወቅስም ብናመሰግንም ዛሬ የነርሱ ናት። ለኛ የኛ የምትሆነው በከፊል ነው። ስለዚህ ወገኖቼ ወጣቶችን ማነጽ አገርን ማትረፍ ነው። አገርን ማትረፍ ነው። ሕግ አስፈላጊ ነው። ሕግ ግን ውጤቱን ነው የሚዳኘው፣ መነሻውን አይቀድስም። ወታደር አስፈላጊ ነው። ወታደር ግን የሚዳኘው ውጤቱን ነው፣ መነሻውን አይደለም። ከሁሉ በላይ እግዚአብሔር ሲያዋቅር መንግስት የሀገር አባወራ ነው። ቤተ ክርስቲያን ደግሞ የሀገር እናት ነች። ልጆችን በስነ ምግባር ማነጽ የእናት ቤተ ክርስቲያን ድርሻ ነው፣ ድርሻ ነው። ዛሬ ወጣቶችን ወደ ቤተ ክርስቲያን ሲመጡ ገፍተናቸዋል። ወደ ቤተ ክርስቲያን ሲመጡ ብዙ አጥር አበጅተን ገፍተናቸዋል። አንዳንዱን አባረናቸዋል። ልብ አድርጉ ወገኖቼ፣ ወጣትነት ለመሳሳት ቅርብ ነው። ቤተ ክርስቲያን ማለት ተጣሞ የመጣ ተቃንቶ የሚሄድባት ናት። ቅዱስ ሰብሳቢ አይደለችም ቤተ ክርስቲያን። ቤተ ክርስቲያን ያስፈለገችው ታማሚ ስላለ ነው። ስለዚህ ሊሳሳቱ ይችላሉ፣ ሊቃኑ ይገባቸዋል።
እድል ሊሰጣቸው ይገባል። ሊመከሩ ይገባል። ይህንን ትምህርት አሁንም መማር ያስፈለገን ሶስተኛው ወጣቶች ተስፋ በማጣት ውስጥ ስላሉ ነው። ተስፋ በማጣት ውስጥ ስላሉ ነው። ተስፋ ማጣት የሀገር ማደግና የሀገር አለማደግ ውጤት አይደለም፣ አይደለም ወገኖቼ። አንድ ሰው ተስፋ ቆርጧል ሲባል እድል የለውም ብቻ አይደለም፣ እድል እያለውም መኖር አልፈለገም ነው። ተስፋ ማጣት ማለት ለህይወት ትርጉም ማጣት ነው። ይሄንን ብርቱ ችግር ይወልደዋል። ይሄንን ደግሞ ብርቱ ጥጋብም ይወልደዋል። ተስፋ መቁረጥ በእኛ ብቻ አይደለም፣ በሰለጠኑት ሀገሮች በሰላም ስላደሩ እንኳ በሚከፈላቸው ሀገሮች ብዙዎች ተስፋ በመቁረጥ መኖርን ሊያቋርጡ ይዳዳሉ። ስለዚህ በወጣቶቻችን ተስፋ መቁረጥ በብርቱ ይታያል። ትዕግስት ማጣት በብርቱ ይታያል። ወጣቶቻችንን በተስፋ መገንባት አለብን። ቢያንስ ወጣቶች ገንዘብ የላቸው፣ ልቡ ግን አላቸው። ቢያንስ ወጣቶች ዕውቀቱ የላቸው፣ እግዚአብሔር ብቻ የሚሰጠው ሕይወት ግን አላቸው። ቢያንስ ወጣቶች ዝና የላቸው፣ እግዚአብሔር ግን ይፈልጋቸዋል። ስለዚህ ለወጣቶች የእግዚአብሔርን ተስፋ ማብሰር አለብን። ወገኖቼ ተስፋ የቆረጠ ሰው ለራሱም ሕይወት ለሌላውም ሕይወት ዋጋ አይሰጥም። ተስፋ የቆረጠ ሰው የሚያዳምጠው ተስፋ መቁረጥን ብቻ ነው። ተስፋ የቆረጠ ሰው አጥፍቶ ለመጥፋት የተዘጋጀ ነው። ድምፅ የሌለው የጨለማው ሰባኪ ተስፋ መቁረጥ ነው። እናንተ በጆሮአቸው ነው የምትነግሯቸው። ተስፋ መቁረጥ ግን በልባቸው ነው የሚነግራቸው። ሰው ከጆሮ የልቡን ያምናል። ስለዚህ ወጣቶቻችንን በተስፋ ልንሞላቸው ይገባል። አንተ እንደዚህ ትሆናለህ፣ ችሎታቸውን እያየን፣ አንተ ይህ ጥሩ ነገር አለ፣ አቋማቸውን እያየን፣ ራእያቸውን እያየን የዛሬ የምኞታችንን የነገ ራእያቸው ያደርጉታል። ብዙ ወጣቶችን በአሁን ዘመን ያሉትን ስትመክሯቸው እናውቃለን ብለው ስለሚያስቡ አይሰሟችሁም። እናውቃለን ነው የሚሉት። የቴክኖሎጂ ዕውቀት የህይወት ዕውቀት ስለሚመስላቸው፣ የዩኒቨርሲቲ ዕውቀት የህይወት ዕውቀት ስለሚመስላቸው፣ የህይወት ዕውቀት በመኖር ብቻ የሚገኝ በሰፊው ዓለም ላይ እግዚአብሔር ብቻ የሚሰጠው ትምህርት ነው። ይህንን ስለማይረዱ ምክርን አይወዱም። ነገር ግን እንዳልሰሟችሁ ስታረጋግጡ በስንተኛው ቀን የመከራችሁትን ሲኖሩት ታዩታላችሁ። ሲኖሩት ሰምቻለሁ፣ ተቀብያለሁ፣ ተመክሬያለሁ እንዳይሉ ትልቆች ናቸው፣ ትልልቆች ናቸው። አንድ ቀን ግን ሲኖሩት ታያላችሁ። ስለዚህ ወገኖቼ ጆሮአቸውን ባይሰጡንም ተስፋን እናብስርላቸው። ጆሮአቸውን ያልሰጡን ቢመስለንም እንንገራቸው። ልብ አድርጉ ወገኖቼ፣ የሰው ልጅ የሰማውን ከህሊናው የመሰረዝ መብት የለውም፣ አቅምም የለውም። እንደውም ልርሳ ባለ ቁጥር የበለጠ እያስታወሰው ነው የሚመጣው። ስለዚህም እውነትን በውስጣቸው አስቀምጡ። ባይሰሙም ንገሯቸው። ተስፋን ዝሩባቸው፣ ባይሰሙም ትከሉባቸው። አንድ ቀን ያፈራሉ። እግዚአብሔር ይመስገን። ሰው ወገኖቼ በልጅነት ዘመኑ ወደ እግዚአብሔር ለመቅረብ እድሉ 80% ነው። ከ14 ዓመቱ እስከ 25 ዓመቱ ወደ እግዚአብሔር ለመቅረብ እድሉ 40% ነው፣ ፍላጎቱ ማለት ነው። ከ25 ዓመት እስከ 40 ዓመት ደግሞ ይወርድና 20% ነው የሚሆነው። ከ40 ዓመት እስከ 80 ዓመት ወደ 10% ይወርዳል። ለዚህ ነው ሰዎች ከሸመገሉ በኋላ እንኳ ወደ እግዚአብሔር መመለስ አይፈልጉም።
ለምንድን ነው ስንል እድሜያችን በገፋ ቁጥር ወደ እግዚአብሔር የመመለስ ፍላጎታችን እየቀነሰ ነው የሚመጣው። ስለዚህም ወጣቶችን በቶሎ ወደ እግዚአብሔር ቤት ማምጣት ይገባናል። በቶሎ በእግዚአብሔር ቤት መትከል ይገባናል። እግዚአብሔር መንፈስ ቅዱስ ያግዘን። ወጣቶችና ክርስትና ያነበብኩላችሁን የመጽሐፍ ቅዱስ ክፍል እኔና እንቀጥላለን። በነገውም ናይን ወደምትባል ወደ አንዲት ከተማ ሄደ። ሉቃስ 7:11። ደቀ መዛሙርቱም ብዙ ሕዝብ ከእርሱ ጋር አብረው ሄዱ። ወደ ከተማይቱም በር በቀረበ ጊዜ እነሆ የሞተ ሰው ተሸክመው አወጡ። እርሱም ለእናቱ አንድ ልጅ ነበረ፣ እርሷም መበለት ነበረች። ብዙም የከተማ ሕዝብ ከእርሱ ጋር አብረው ነበሩ። ጌታም ባያት ጊዜ አዘነላትና አታልቅሺ አላት። ቀርቦም ቃሬዛውን ነካ፣ የተሸከሙትም ቆሙ። አለውም አንተ ጎበዝ እልሃለሁ ተነሳ አለው። የሞተውም ተነሳ፣ ለእናቱም ሰጣት። ልብ አድርጉ ወገኖቼ፣ የሞተውን ወጣት ወደ ቀብር እየተቃረበ ያለውን ሬሳ ጌታ ያለው ምንድን ነው? አንተ ጎበዝ ነው ያለው። በሆነው ማንነቱ አልጠራውም። አንተ ሬሳ ተነሳ አላለውም። በሌላም ስፍራ ላይ አልዓዛር ተነሳ ነው ያለው። ጌታ ስም ለመሻር አይቸኩልም። እኛንን አንቱ ያልነውን አንተ ለማለት የምንቸኩል፣ እግዚአብሔር ስም ለመሻር አይቸኩልም። ሬሳውን 10 ሰው የተሸከመውን ቃሬዛ አንተ ጎበዝ እልሃለሁ ተነሳ አለው። ዛሬ ወገኖቼ ወጣቶችን በሚመለከት መምህራን እያለቀሱ ነው እንደዚች እናት። ወጣቶችን በሚመለከት ወላጆች እያለቀሱ ነው እንደዚች እናት። ይሄ ወጣት ከተማውን ጥሎ እየወጣ የቀብር አፈጻጸሙ ሊያበቃ ነው። እሱ ወደ ከተማ ከከተማ ሊወጣ ሲል ሬሳው ጌታ ወደ ከተማው ገባ። ለቀስተኞቹን ተቀላቅሎ ጌታ አላለቀሰም። መፍትሄ ያለው እሱ የሞትም መድኃኒት ነው። እግዚአብሔር ብቻ ከበሽታም መጀመር ይችላል። እግዚአብሔር ብቻ ከሞትም መጀመር ይችላል። ለመድኃኔ ዓለም በሽተኛን የሚፈውስበት አቅምና ሙት የሚያስነሳበት አቅሙ ያው አቅሙ ነው። ሙት መቀስቀስም የተኛ መቀስቀስም ለሱ ያው ነው። ስለዚህ ጌታ እናቱን አያትና አዘነላት፣ አዘነላት። የምታለቅሰውን እናት አይቶ አዘነላት። ቃሬዛውን የተሸከሙትን ቁሙ አለ። አንተ ጎበዝ እልሃለሁ ተነሳ አለው። ብላቴናውም ተነሳ። ወገኖቼ እግዚአብሔር አምላክ የሆነውን ሳይሆን የምንሆነውን ነው የሚናገረው። የሆነውን ሳይሆን የምንሆነውን ነው የሚናገረው። ጌዴዎንን ብዙ ጊዜ አንስተነዋል። ምድያማውያንን ፈርቶ በወይን መጥመቂያ ውስጥ ስንዴ ይወቃ ነበረ። ስንዴ በጉብታ በውድማ ላይ እኮ ነው የሚወቃው። እሱ ግን ጉድጓድ ውስጥ ይወቃ ነበረ። የእግዚአብሔር መልአክ ተገለጸለት። አንተ ጽኑ ኃያል ሰው እግዚአብሔር ካንተ ጋር ነው። ጽኑና ኃያል ሰው አይደለም አሁን፣ ቀጥሎ ግን ይሆናል። ሬሳው ቀጥሎ ጎበዝ ይሆናል። ፈሪው ቀጥሎ ደፋር ይሆናል። እግዚአብሔር ይለውጣል። ወገኖቼ ወጣቶቻችንን ለማትረፍ ያለን አንድ ነገር ብቻ ነው፣ ተስፋ ማድረግ። ተስፋ ማድረግ። ተስፋ እንደምናደርጋቸው ካወቁ ይነሳሉ። መራመድ የጀመሩ ልጆችን አስታውሱ። ብቻቸውን ሆነው ተነስተው ከወደቁ አልቅሰው እዛው እንቅልፍ ይወስዳቸዋል።
ሰው ግን ካለና ከወደቁ ጎበዝ ተብሎ ሲጨበጨብላቸው፣ ወድቆ ጎበዝ አለ እንዴ? ጎበዝ ተብሎ ሲጨበጨብላቸው እንደገና ይነሳሉ። የወደቁ የሚነሱት በዙሪያቸው ያለውን ተስፋ በማየት ነው። የወደቁ የሚነሱት በዙሪያቸው ያለውን ተስፋ በማየት ነው። ስለዚህ ለወጣቶቻችን ተስፋ ሊኖረን ይገባል። ተስፋ የሚጋባ ነገር ነው ወገኖች፣ የሚጋባ ነገር ነው። አንዳንድ ጊዜ ጭልምልም አድርገን ስናወራ ሰዎች አይ ይሄ እንኳን እንደዚህ አይመስለኝም፣ ይሄ በዚህ ይስተካከላል፣ ይሄ በዚህ እውነትህን ነው እንላለን። ተስፋ ይጋባል። የበረታ ያበረታል ወገኖቼ። ተስፋችን ወጣቶችን ያነሳቸዋል። ተስፋ ካለን ብቻ ነው ወደ ወጣቶች የምንራመደው። ተስፋ ካለን ብቻ ነው ይህንን ትውልድ ለመታደግ የምናቅደው። ተስፋ ከቆረጥን ግን አስቸጋሪ ነው፣ አስቸጋሪ ነው ወገኖቼ። እግዚአብሔር እድል ፈንታዬ ነው ይላል ዳዊት። ብዙ ወጣት እድሌ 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 በሚል ነገር ተስፋ ቆርጧል። እኔ የዚህ ወገን ስላልሆንኩ ነው፣ እኔ ይሄንን ስላልተማርኩ ነው፣ እኔ ይሄ ስለሌለኝ ነው፣ እኔ ዘመድ ስለሌለኝ ነው ይላል። የሰው ግን እድሉ እግዚአብሔር ነው። እግዚአብሔር እድል ፈንታዬ ነው የሚለው መጽሐፉ። እግዚአብሔር እድል ፈንታዬ ነው። እድል የሚባል ነገር የለም። እድል እግዚአብሔር ነው ወገኖች። ይሄ ነገር ሞክረሽው ካልተሳካ ያንቺ ቦታ አይደለም። ወይም ደግሞ እንደገና በመሞከር እግዚአብሔር ትዕግስትን ሊያስተምርሽ ነው። እድላችን እግዚአብሔር ነው። እግዚአብሔር እድላችን ነው ስንል 1 2 3 ሺህ 1 ሚሊዮን ቢሊዮን ማለት አይደለም። ቁጥር የለሽ እድል ነው እግዚአብሔር። ቁጥር የለሽ እድል ነው እግዚአብሔር። ወገኖቼ ኖረን እንሙት እንጂ ሞተን መኖር የለብንም። ኖረን እንሙት እንጂ ሞተን መኖር የለብንም። ተንቀሳቃሽ ሬሳ ማለት ተስፋ የሌለው ነው። ዘመኑን ስናስብ የምንበረታው በአንድ ነገር ነው፣ እግዚአብሔር ያውቀዋል። ከእግዚአብሔር እውቅና ውጭ አይደለም። እግዚአብሔር ያውቀዋል፣ ሁሉንም ይመዝናል እግዚአብሔር። ለወጣቶቻችን ተስፋ ያስፈልገናል። ተስፋ ያስፈልገናል። ባለ ራዕይ እንድናደርጋቸው በእነሱ ላይ ራዕይ ያስፈልገናል። ለመልካም ነገር ቀናተኛ እንድናደርጋቸው እኛም በውስጣችን ቀናኢ መሆን ያስፈልገናል። ወገኖቼ ያለፈውን ዘመን ስናይ ወጣቶች መልካም ለመሆን እድል አላገኙም፣ እድል አላገኙም። ሰብሳቢ ያጣ ትውልድ ቢበተን ምንድን ነው የሚገርማችሁ ወገኖቼ? ምንድን ነው የሚገርማችሁ? ወጣቶች ወደ ቤተ ክርስቲያን ሲመጡ እኮ መጀመሪያ የምንሰጋው የቤተ ክርስቲያን አገልጋዮች እንሰጋለን። ወንበር ሊያፈናቅሉ የመጡ ይመስለናል። አዎ ቦታቸውን ካልነገርናቸው ያልፋሉ። ቦታቸውን ነግረን ግን ልናንጻቸው ይገባል። ልናንጻቸው ይገባል። በየትኛውም ዓለም ላይ ወጣት በቤተ ክርስቲያን ብርቅ ነው። በቤተ ክርስቲያን በኢትዮጵያ ብቻ፣ በኢትዮጵያ ቤተ ክርስቲያን ብቻ ወጣት በረከት ነው። ሳይጠራ እንደዚህ ከመጣ ብንጠራ ምን ይሆን ነበር ወገኖቼ? ሳንንከባከበው እንደዚህ የመጣ ትውልድ ብንንከባከበው እንዴት ያፈራ ነበር? አዎ ወጣቱ ልዳን ሲል ያጠፋ ነው እኛ ነን። ያጠፋ ነው እኛ ነን ወገኖቼ። የወጣቶች ሁከት በሚነሳባቸው ዘመኖች ሁሉ ዜና ስትከፍቱ የምትጠብቁት ነገር አለ። የመጀመሪያ በየክልሉ ያሉ የአጥቢያ ነገስታቶች ያወግዛሉ ድርጊቱን፣ የሚጠበቅ ነው። ዙሩ ካለቀ በኋላ የሃይማኖት አባቶች ደግሞ ይመጣሉ። የታወቀ ነው፣ እጠብቃቸዋለሁ፣ ይመጣሉ። ሁለት ነገር ነው የሚሉት። አንደኛ ሁሉም ነገር በአግባቡ ይሁን። ምንድን ነው አግባቡ ወገኖቼ? ተለወጡማ እኮ ማስታወቂያ ሁሉ ተለወጡ ነው የሚለው። እንዴት እንለወጥ?
መለወጫውን ካላሳየ ነው። ሰው እኮ መለወጥ ይፈልጋል፣ አቅም አጥቶ ነው። ሱሰኛ ሁሉ ወገኖች ለኢኮኖሚው ሲል፣ ሱሰኛው ሁሉ ወገኖች ለጊዜው ለእድሜው ሲል መቀደስ ይፈልጋል። በምን ይቀደስ? ሁሉም ነገር በአግባቡ ይሁን አሉ። ሁለተኛ የሚናገሩት አለ፣ ሶስተኛም አይጨመርበትም። መንግስት ትዕግስት አበዛ ይበለው ነው። ወገኖቼ እኛ ካላስተማርን መንግስታት የሚገሉት ትውልድ ነው የምናፈራው። እኛ ካላስተማርን የጥይት እራት የሚሆን ትውልድ ነው የምናፈራው። የያዝነው ወንጌል ጦርነት የሚያበርድ ነው። የያዝነው ወንጌል በጦረኞች መካከል ገብቶ ሰላም የሚሰጥ ነው። የምታዩት ነው በሀገራችን አይደለም። ሉሲ እንኳ ለማስታረቅ የምትዞርበት ነው። የሚያስታርቅ አባት፣ የሚያስታርቅ የሃይማኖት ሰው ጠፍቶ ነው ወይ? ወገኖቼ ልናፍር ይገባናል። ደግመን ልናስብ ይገባናል። ልብ አድርጉ። በዓለም ላይ የምናየው የቤተ ክርስቲያን ጥላ ነው። ቤተ ክርስቲያን ዘረኛ ስትሆን ዓለም ዘረኛ ይሆናል። የዛሬውን ዘረኝነት የጀመርነው እኛ ነን። የአማራና የትግሬ ቤተ ክርስቲያን ተብሎ የተቋቋመው በየውጭ ሀገር ወገኖቼ እኛ ነን የምናስተምረው። እኛ ከደፈርን የሚቀር የለም። እማይወደን እንኳ ሳይቀር ስንደፍር ይደፍራል። ወገኖቼ እማይወደን ሳይቀር ስንደፍር ይደፍራል። አዎ በዓለም ላይ የምናየው የቤተ ክርስቲያን ጥላ ነው። የኔ ጥላ የአገልጋዮች ጥላ ማለት ነው። የሁላችንም ወጣቶቻችንን ለማትረፍ አንድ ነገር ብቻ ነው ያለን፣ ተስፋ ማድረግ። ወገኖቼ እግዚአብሔር ተስፋ ባልቆረጠበት ላይ ተስፋ መቁረጥ ኃጢአት ነው። እግዚአብሔር ተስፋ ባልቆረጠበት ላይ ተስፋ መቁረጥ ኃጢአት ነው። አንድ ነገር እለምናችኋለሁ፣ ለወጣቶቹ እዘኑላቸው፣ እዘኑላቸው ወገኖቼ። በሚሮጡበት እድሜ ሲቀመጡ ማዘን አለብን። በሚማሩበት እድሜ እድሉን ሲያጡ ማዘን አለብን። የቸርነት መነሻው ሐዘኔታ ነው። የደግነት መነሻው ሐዘኔታ ነው። ሐዘኔታ ነው። አንድ ባለጠጋ በብዙ ገንዘብ አውጥተው በጣም ዘመናዊ የሆነና በቀላሉ ሊፈታ የማይችል የእጅ ካቴና ማሰሪያው እሱን አበረከቱ ሲባል ሰምቻለሁ። ወገኖቼ ትምህርት ቤት ብናቋቁምስ፣ የግብረ ገብ ተቋም የአእምሮ ማልሚያ ብናቋቁምበትስ? አዎ ወጣቶቻችንን አላሰብናቸው። የሚጫወቱበትን ሜዳ ሸጠነው እኮ ነው። ወጣቶቹ ሱሰኛ ሆኑ እንላለን። አዎ በወጣቶች ላይ አልተሰራም። ለማስተማር ያልጎበዙ ለመደብደብ ይጎብዛሉ። ወገኖቼ እኛው ያባለግነው ነው፣ እኛው ያጠፋነው ነው። ኃላፊነት መውሰድ አለብን። ዛሬም አልመሸም፣ መነሳት አለብን ወገኖቼ። የሚቀድመው መንገድ ስራ አይደለም፣ ትውልድ ስራ ነው። ልብ አድርጉ። ያልተለወጠን ሀገር የተለወጠ ትውልድ ይለውጠዋል። ያልተለወጠ ትውልድ ግን የለማውን ሀገር ያፈርሰዋል። የኛ ድርሻ ትውልድን ማነጽ ነው። እሱ ሀገር ያንጻል፣ እሱ ሀገር ይገነባል፣ እሱ ከኛ በላይ ይሰራል። ለምን መሰላችሁ? የኛን የመጨረሻ እውቀታችንን ነው የምንሰጠው። የራሱን ሲጨምርበት ከኛ የተሻለ ነው የሚያበረክተው። የኛን የመጨረሻ እውቀት ስናስረክበው የራሱን ይጨምርበትና ከኛ የተሻለ ይሰራል። ወደድንም ጠላንም ቀጣዩ ትውልድ ከኛ የተሻለ ይሰራል። ነገር ግን መንገዱን ማግኘት አለበት። እኛ ሰፈርተኛው እየገሰጸን ያደግነው፣ እኛ ጎረቤት እየቀጣን ያደግነው፣ አሁን ግን ምን አገባኝ ተብሎ ያደገ ነው።
ወገኖች አይመለከተኝም፣ አልሰማሁም፣ አላየሁም በሚል ርዕዮተ ዓለም ነው የምንመራው። ወገኖቼ የምናውቃቸውን ሕፃናት እየፈራን ነው የምንኖረው። አንተ ጎበዝ እልሃለሁ ተነሳ አለው ጌታችን ኢየሱስ ክርስቶስ። ክብር ይግባው። አንተ ጎበዝ እልሃለሁ ተነሳ አለው። አንተ ሬሳ አላለው፣ አንተ ብላሽ አላለው፣ አንተ ፈራሽ አላለው፣ አንተ ሙት አላለውም። አንተ ጎበዝ። እግዚአብሔር ሞትንም ልደት ያደርጋል። ወገኖቼ እግዚአብሔር ሲሰራ የሞት ቀን የልደት ቀን ይሆናል። እግዚአብሔር ሲሰራ የመጨረሻው ቀን የመጀመሪያ ቀን ይሆናል። ለዛሬው ትምህርታችን መጠቅለያ የምናደርገው ይህንኑ ነው። በወጣቶቻችን ላይ ያለን ተስፋ የነገ ራእያቸው ይሆናል። ተስፋችንን ሲያዩ ራእያቸው ያደርጉታል። የወደቀ ማህበረሰብ፣ የወደቀ ማንኛውም ሰው የሚነሳው የሚጠብቀው ካለ ብቻ ነው። ትንሣኤውን የሚናፍቅ ካለ ብቻ ነው ለመነሳት የሚሞክረው። አዎ ወጣቶችን በሚመለከት ሁላችንም ግዴታ አለብን። ከዚህ ቀን ጀምሮ የጸሎት ርዕስ መያዝ አለብን። ከዚህ ቀን ጀምሮ ምንድነው ማድረግ ያለብን ማለት አለብን ወገኖቼ። እነኚህን የማይማሩ በየጎዳናው የሚንከራተቱ ልጆችን እንዴት ነው መታደግ የምንችለው? ከብዙ ፍጭት ውስጥ እሳት ይወጣል ወገኖቼ። ከብዙ ፍጭት ውስጥ ሐሳብን ስናፋጨው መንገዱ ይታየናል። ሐሳብን ስናፋጨው መፍትሄው ይታየናል። አሊያ ዛሬ በቸልታ የምናየው ነገር ለነገ አስቸጋሪ ነው። ችግኝ በጣት ይነቀላል፣ ካደገ በኋላ ግን በመጥረቢያም ያስቸግራል። በለጋነት ድካም ትንሽ ነው። በለጋነት ከተነሳን ለማቃናት ቀላል ነው። ካደገ በኋላ ግን ወገኖቼ ለጦር ኃይልም የማይበገር ነው። ስለዚህ እድል አለን፣ እድሉን እንጠቀምበት። መምህራን ይህን ማሰብ አለባቸው። ትውልድን እንደሚያንጹ ተሰምቷቸው መምህርነቴን እወደዋለሁ፣ እግዚአብሔር የሰጠኝ ድርሻ ነው ማለት አለባቸው። አባቶች ልክ እንደዚሁ የትውልድ አደራ አለብን ማለት አለባቸው። መንግስታትም ልክ እንደዚሁ ማሰብ አለባቸው። ወጣቶቻቸውን ማሰብ አለባቸው። ብዙ መንግስታት ለወጣቶቹ የሚያስቡት ለምን ይመስላችኋል? እንዳይበሏቸው ነው፣ ፈርተዋቸው ነው። አይደለም። ልጆቻችን ናቸው። የነገውን ሀገር የሚያስቀጥሉ ናቸው። አዝነንላቸው ራርተንላቸው የምንሰጣቸው ባይኖር እንኳ እንደምናዝንላቸው ካወቁ ይረጋጋሉ። የምንሰጣቸው ባይኖር እንኳ እንደምንወዳቸው ካወቁ እነርሱ ይጥራሉ። ልዑል አምላክ ይህንን ራእይ በልባችን ይትከልልን።
አሜን።
በእግዚአብሔር ቸርነት እንቀጥለዋለን። ትምህርቱን እንድታሰላስሉት አደራ ላለሁኝ። እንድታሰላስሉት አሁንም ደግማችሁ ደግማችሁ እንድታስቡት አሁንም አሳስባችኋለሁ። ቢያንስ አንድ ሕፃን ልጅ በዚህ ሳምንት ውስጥ እቤታችሁ እንኳ ጠራ አድርጋችሁ እግዚአብሔርን አስተዋውቁት። ስነ ምግባርን አስተዋውቁት። ሰው ሰላም እንዴት ነው የሚባለው እሱን አስተዋውቁት። ወገኖች አስተዋውቁት። ካላስተማርነው ትውልድ መልካምነት መፈለግ ካልዘሩት ለማጨድ እንደመውጣት ነው። ካላስቀመጡበት ባንክ ቤት ቼክ እንደመጻፍ ነው፣ ያስጠይቃል። ልብ አድርጉ ወገኖቼ፣ የወደቀን ከማንሳት በፊት ወደ ውድቀት የሚሄዱትን መጀመሪያ መመለስ ያስፈልጋል። እነሱን ከገደብን ያኛውን ለማንሳት ይቀላል። ስለዚህ ልጆቹ ላይ በጣም ደግመን መስራት ማሰብ ያስፈልገናል። እግዚአብሔር ደግሞ ይረዳናል ይረዳናል ወገኖቼ። እናንተን እግዚአብሔር ረድቷችሁ ዛሬ በእግዚአብሔር ቤት እየተገሰጻችሁ የተመከራችሁ ነው። ሌላውም እድሉን ስላላገኘው ነው። እድሉን ሲያገኘው ሰው ምልስ ነው። እድሉን ሲያገኘው ሰው የሚለወጥ ነው። እድሉን ሲያገኘው ሰው የብርሃን አፍቃሪ ነው።
ክብር ምስጋና ለታላቁ አምላክ ይሁን። አቤቱ አምላካችን እግዚአብሔር ሆይ እናመሰግንሃለን ስለሰጠህን ስለዚህ ዘመን ስለ ወራቱ ሁሉ ክብር ምስጋናም ለአንተ ይሁን። ስለ ወጣቶቻችን አቤቱ በጽኑ እንለምንሃለን። እግዚአብሔር ሆይ በዚች ምድር ላይ የወጣቶችን ጌታ ሆይ መኳላቸውን፣ መዳራቸውን፣ በጎነታቸውን እንጂ ጌታ ሆይ ሰቆቃቸውን፣ መከራቸውን፣ ጥፋታቸውን እንዳንሰማ አቤቱ እንማልድሃለን። እግዚአብሔር የዘመናት አምላክ ሆይ በጦር ሜዳ የሚወድቀው ወጣት ነው። በከተማ የሚራበሸው ወጣት ነው። በስደት በባህር የሚሞተው በበረሃ የሚሞተውም ወጣት ነው። አቤቱ ለዓለም ወጣቶች ሁሉ የምህረት ፊትህን መልስ። እግዚአብሔር ልጅነታቸውን ዘመናቸውን በተስፋ ሙላው። እግዚአብሔር ተስፋ ሊያስቆርጥ ሁሉን ጨለማ አድርጎ ሁሉን ተራራ አድርጎ ሊያሳያቸው የወጣውን ክፉ ገስጸው። እግዚአብሔር ወጣቶቻችን ከታሰሩበት ከማንኛውም ከኃጢአት ከሱስ ከዲያብሎስ እስራት በስምህ ነፃ አውጣቸው። በፈሰሰው ደምህ በአማኑኤል ስምህ ተቤዣቸው። እንደ ቸርነትህ ለእኛም ለባሪያዎችህ ደግሞ እነዚህን ትውልዶቻችንን የምናተርፍበትን ራእዩንም ልቡንም አቅሙንም በመንፈስ ቅዱስ አድለን። የእኛንም የምድር ዘመናችንን ከአንተ ጋር በሰላም አስፈጽመን። ጌታ ሆይ ይቅር በለንና የምናየውና የምንሰማው ሁሉ የተፈወሰ ይሁን። ሀገራችን ኢትዮጵያን አንተ ዋስ ሁናት። በአንድ ልጅ በኢየሱስ ክርስቶስ እርሱ ያለ ክብር ጽን ለአንተ ይገባሃል። ከእርሱ ጋራ ከመንፈስ ቅዱስም ጋራ ትክክልም ይሆን ዛሬም ዘወትርም ለዘላለሙ አሜን።